እኔ እንደው አበው በሚሉት የባሰ አታምጣ በሚል ብነሳ ይሻለኛል። የባሰ አታምጣ ነው። አዎ ሲቃዩ ከባድ ነው። ፈተናው ከባድ ነው። ውጣ ውረዱ ከባድ ነው። በተለያየ መልኩ ደዌውን ስናነሳው በደዌው ያለው ፈተና ሌላ ነው። በበሽታው ያለው ፈተና ሌላ ነው። ረሃቡን ስናነሳ በረሃቡ ያለው ፈተና ሌላ ነው። ጦርነቱን ስናነሳ በጦርነቱ ተዘርዝሮ የማያልቅ መከራ ነው። ግን ሰው መቼስ ተቀበል ሲባል የተቀበለውን የማይሸከምበት ትከሻ የለውም። ሁሉንም ተቀብሎ እየተንገዳገደም እዚህ ደርሷል። ምናልባት የደረሰብን ያልደረሰብን ብለን ለሁለት እንከፍል ይሆናል። ያልደረሰብን ቁስሉ ላይሰማን ይችል ይሆናል። ግን በዚህ ዘመን ቁስሉ የማይሰማው ኢትዮጵያዊ ደግሞ አለ ለማለት አይቻልም። ይህንንም መመስከር የሚቻለው አይደለም ኢትዮጵያ ተቀምጦ የትኛውም ዓለም ተቀምጦ እኔ የጤነኛ ቦታ ነው ያለሁት አልራበኝም አልጠማኝም ብሎ ዝም ሲል አላየነውም። ስለ ሀገሩ ሲጮህ ሌትም ቀንም ስራዬ ብሎ ሰላም እንዲሰፍን አንድነት እንዲነግስ ይህንን ሁሉ መከራ ያደረሱብንን ሀያላን ሲዋጋ ይህንን ሁሉ ዶፍ በረዶ እንዲወርድ እርስ በርስ እንድንጋጭ ገላጋዮችም እየመሰሉ አዛኞችም እየመሰሉ ረዳቶችም እየመሰሉ የሚያደርሱብንን መከራ ሁሉ በመቋቋም የሚታየው ርብርብ ራሱን የቻለ ግን ያኮራል እና መከራው ደግሞ ብዙ አስተምሮናል። ሁልጊዜ በመከራ አንድ ክብር አለው፣ በፈተና አንድ ክብር አለው። የፈተናው ክብደት ከባድ ቢሆንም የመከራው ውርጅብኝ ከባድ ቢሆንም እንደ ኢትዮጵያዊነት ደግሞ ኢትዮጵያዊ ነኝ የሚለው ክፍል በሙሉ ልቡ በሙሉ ሀሳቡ ፍቅሩን የገለጠበት፣ ብቻዬን ልኑር ሳይል ወገኔን ይዤ ልኑር ያለበት፣ ብቻዬን ልብላ ሳይል ከወገኔ ጋራ ልብላ ብሎ ታጥቆ የተነሳበት፣ ከዚህ ያለው ልሽሽ በሚልበት ሰዓት እኔ እዚያው መከራው ቦታ ሂጄ ከወገኔ ጋራ ልሙት ብሎ ከየትኛውም ዓለም ብዙዎች መጥተው እዚያው መከራው ቦታ ድረስ በየተሰጧቸው ማጽናናት የሚችሉት እያጽናኑ፣ መታገል የሚችሉት እየታገሉ፣ መገላገል የሚችሉት እየገላገሉ፣ ሁሉም በየተሰጦው የጸሎት ሰው እየጸለየ ሁሉም ተካፋይ የሆነበት ስለሆነ በመከራው አንጻር ብዙ ትምህርት አስተምሮናል። አንድነትን ከፍ አድርጎ አሳይቶናል። ጥንካሬን ከፍ አድርጎ አሳይቶናል። ስለዚህ መከራው ከባድ ነው። ለወደፊቱ እንግዲህ የባሰ አታምጣ ያልኩም ለዚህ ነው። አሁንም ካላወቅንበት መከራው አለቀ አከተመ ማለት አይደለም። አሁንም ልናውቅበት ይገባል። መጀመሪያ እንደ አንድ ኢትዮጵያዊ እያንዳንዱ ኢትዮጵያዊ ወደ ነፍሱ ተመልሶ ወደ ማንነቱ ተመልሶ ለምንድን ነው የምንዋጋው? ለምንድን ነው ሀገሬን የምወጋ? ለምንድን ነው ወገኔን የምወጋ? ለምንድን ነው ሀገሬን የማፈርስ? ለምንድን ነው ወገኔን የምገድል? የሚል ጥያቄ ሊያነሳ ይገባዋል። ይህንን የባዕዳን መሳሪያ ሆኖ በባዕድነት የሚመላለሰው ሁሉ ወገኑን አፍርሶ ወገኑን ገሎ ሌላውን ለማስደሰት ታጥቆ የተነሳ ሁሉ ቆም ብሎ ሊያስብ ይገባዋል ብዬ አስባለሁ፣ አምናለሁ። ማሰብ አይደለም። ምክንያቱም ይህንን እንዲያስብ የሚያስገድደው ምን አተረፍኩ ብሎ ጥያቄ መጠየቅ ነው። በዚህ ባሳለፍነው አንድ ዓመት ከምናምን ምንድን ነው ትርፉ? የድሃ ልጅን መግደል፣ ማስገደል፣ ለጦር ሰለባ ማድረግ፣ ቀባሪ አጥቶ በየመንገዱ የአሞራ የአውሬ ቀለብ እንዲሆን ታላቁን ፍጡር የሰውን ልጅ አሳልፎ መስጠት፣ ያችኑ ጠማማ ጎጆውን አፍርሶ ለረሃብ ማጋለጥ፣ ለዝናብ ለብርድ ለመሳሰሉት ለችግሮች አሳልፎ መስጠት፣ ይህ ምንድን ነው ትርጉሙ? ምንድን ነው የተገኘው ውጤቱ? አንድ ሰው መማር ያለበት ከውጤቱ ነው። አንድ ነጋዴ ቢነግድ ከትርፉ ነው አይደለ ስሌቱ። ካላተረፈ ንግዱ ስም ብቻ ነው የሚሆነው። አንድ ገበሬ በግብርናው ዓለም ሲሰማራ ምርቱ ነው ትርጉሙ። ምርት የለሽ ከሆነ ድካሙ ነው፣ ከጭቃ ጋራ ከጭቃሾ ጋራ መታገሉ ነው ትርጉሙ። ስለዚህ ባዕዳኑ አታገሉን። በመሳሪያነት የቆመው ቆመ። ግዴለም አንድ እንሁን የሚለው ደግሞ በልመና እባካችሁ እንታረቅ ብሎ ተስማማ፣ ጮኸ፣ ለመነ። ሌላው ደግሞ አይ አትነካኝም፣ በአንድነት ካልቆምን ጉልበትማ ከሆነ እኔም የሚል ነገር ሁሉም በየዘርፉ ተሰለፈ። ግን የተጎዳው ተጎዳዩ። ስንት የወላድ መካን ሆነዋል ብዙ እናቶቻችን። ስንቶች በማያውቁት ገብተው ባሉበት ወድቀዋል። እና ከዚህ ምንድን ነው ያተረፍነው? አንድ አለመሆናችን፣ መለያየታችን፣ ለባዕድ መሳሪያ መሆናችን ባዕዳንን ከፍ አድርጓቸዋል።
ትናንትና ተዋግተው በአባቶቻችን ዘመን ያላገኙትን ድል ድል እንዲያደርጉ መንገድ ጠርጎላቸዋል። ትናንትና በጦርነት ገብተው አሸንፈው ያላገኙትን እድል ዛሬ ገላጋይ በመምሰልና እርዳታ ሰጪ በመምሰል እኛው እናማስለው ድስቱን በማለት ማንኪያቸውን ይዘው መከራ የወጥ እንጨታቸውን ይዘው እንዲሁ መከራ ሲያዩ እናያቸዋለን። አልፎ ተርፎም አዛዦች ናዛዦች ሊሆኑን መከራ ሲያሳዩን ሲያስፈራሩንም እንሰማለን። እንደ መሸንገያም ይህን ካላደረግክ ይህንን አልሰጥህም ሲሉን ሲነጥቁንም ሁልጊዜም እንግዲህ ለአንዲት ምስኪን ሀገር ለእግዚአብሔር ሀገር ስንት ጊዜ ስብሰባ እንደተደረገ ይሰማ አፍራለሁ፣ አዝናለሁ። በማይመለከታቸው ገብተው ያምርባቸዋል ይገላግሎላል ብንል ኑልን ግቡልን ብለን እንለምን ነበር። ሁላችንም እባካችሁ ወንድማማቾች አይሙቱ አይጋደሉ ብለን እኛም የሃይማኖት አባቶች እንደው ተሰልፈን በለመን ናቸው። ግን የገቡበት ሀገር ሁሉ የሌለ ሲሆን ያየ ነው። የተረገጡት ሀገር ሁሉ እንደው መርገም ሆኖ የገዛ ልጆቿን የምትበላ ሀገር ሆና ነው ያየናት። ፍርስራሾችን ነው የምናይ። ቅርስ የለ ምን የለ ምን የለ። ስለዚህ እንደነዚህ አይነቶችን ሰዎች አውቀንባችኋል፣ በቃን። ከዚህ በኋላ እኛው በእኛው ተስማምተን ያለፈው ይበቃናል ብለን እንኑር ወደሚል ሁሉም ወደ ነፍሱ መመለስ አለበት። የሚያጠነጥኑት የተወሰኑ የፖለቲካ ሰዎች ሊሆኑ ይችላሉ። የሚጎዳው ግን የዋሁ ምዕመን ነው፣ የዋሁ ግለሰብ ነው፣ የዋሁ ሽማግሌ ባልቴት፣ የዋህ እናት ናት። ስለዚህ ለምን እስከ መቼ ከዚህ ተመልሰን ወደ ነፍሳችን ተመልሰን ማንነታችንን አውቀን እንደ ኢትዮጵያነት ኢትዮጵያዊ ባህል አለን፣ ኢትዮጵያዊ ስርዓት አለን፣ የሃይማኖቱ የባህሉ ብዙ ነገሮች አሉን። በዚያ መሰረት አንተም ተው አንተም ተው እኮ ይባላል። አባት ልጁን ገድሎበት፣ ልጅ አባቱ ሞቶበት ከደመኛው ጋራ ከጠላቱ ጋራ ታርቆ ተስማምቶ እንደ ባህሉ ውሾን ያነሳ ውሾ የሚል ቋንቋ አለው። በቃው የተረገመን ይህንን እንርሰው አልጠቀመንም ተባብሎ እኮ አብሮ ይኖራል እኮ ሰው። ስለዚህ ባዕዳኑን ብናስወጣቸው፣ አዋጊዎቻችንን በቃችሁ ብንላቸው፣ እጃችሁን ሰብስቡ፣ አሁን ዓለም እየጮኸ እንዳለው ሰብስቡ፣ እኛ በእኛ ችግሩን እንፍታ ወደሚለው ሁሉም ቢመለስ ዛሬም እግዚአብሔር የምሕረት እጆቹ የተዘረጉ ናቸው። ዛሬም እግዚአብሔር የሚፈሰውን ደም የማያቋርጥበት የማያደርቅበት መንገድ የለውም። በይቅርታ ሁሉንም የኃጢአት ስርየት የማይሰጥበት ነገር የለውም። ስለዚህ እዚህ ላይ በቃ ብሎ ሁሉም ወደ ነፍሱ ሲመለስ ነው። አለበለዚያ የባዕድ መሳሪያ የሆነ ሰው እስካለ ድረስ መከራው አቁሟል ማለት አንችልም። ምክንያቱም እነዚያ ያሰቡትን እስከሚፈጽሙ ድረስ ያቆማሉ ተብሎ ስለማይታሰብ በእኔ አመለካከት ይሄ ዛሬ የጀመሩት ስላልሆነ ሲፈልጉ ካህናት መስለው፣ ሲፈልጉ የሃይማኖት ሰዎች መስለው፣ ሲፈልጉ የጦር ረዳት መስለው አንዱን ከአንዱ፣ አንዱን መስፍን ከሌላው መስፍን፣ አንዱን ንጉስ ከሌላው ንጉስ፣ ነገስታቱን ከነገስታቱ እያጋጩ፣ መሳፍንቱን ከመሳፍንቱ እያጋጩ፣ የዋሁን ምዕመን ደግሞ በሃይማኖት በሚወደው በሚያከብረው በማይጠራጠረው መልኩ እየገቡ ሲያደርጉት የኖሩት ነው። ዛሬ ደግሞ እንደዚሁ በሌላ መልኩ ነው የመጡት። ስለዚህ ትኩረታችን መሆን ያለበትም ዓለሙም ገብቶታል። በተለይ ኢትዮጵያውያን በተለያየ ዓለም ያሉ ማለት ነው። በቃችሁ እጃችሁን አንሱልን ያለ እነሱ እጃቸውን ካነሱ እኛ ሰላም እንሆናለን። በአንድ ቀን በአንድ ጀንበር የማንስማማበት መንገድ የለንም። ግን እነሱ እጃቸውን ማንሳት አለባቸው። በየቦታው እየሮጡ እኛን ማዋጋት የለባቸውም። ይደግፋሉ ተብለው የታሰቡትን ሁሉ እየሄዱ ሌላ አቅጣጫ ማስቀየር የለባቸውም። እነሱ በቃ ቢሉ እርዳታውን በቀረብን፣ እኛው ያገኘነውን ተከፋፍለን በልተን በሰላም በኖርን። ግን ገብተው የሚያሰቃዩን እነሱ ናቸው። ለዚያ ደግሞ ማደሪያ የሆነ ለዚያ ደግሞ ተላላኪ የሆነ ክፍል ተስፋ ስላለው ያንን ተስፋውን ሰንቆ እስከ መጨረሻው ድረስ ልሩጥ የማይልበት መንገድ የለውም። ስለዚህ ቁጥር አንዱ ሁሉም ወደ ነፍሱ መመለስ፣ ወደ ማንነቱ መመለስ፣ ወደ አባቶቹ ርስት፣ የአባቶቼን ርስት አሳልፌ አልሰጥም፣ በኢትዮጵያዊ ማንነቴ አልደራደርም ማለት መቻል አለበት። ካህናት እኮ ብሰው ቀድመናል እኮ ብዙ ካህናት ኢትዮጵያውያን አይደለንም ሲሉ ሰማን እኮ። እንግዲህ የሞት ሞት ነው። መቼም ኢትዮጵያ በዚህ ቅዱስ መጽሐፍ የተመዘገበች ማንም ማን ስሟን የማይፍቀው ነው። በእግዚአብሔር የተሰጣት ልዩ የክብር ስሟ ነው። ኃይሏም ጉልበቷም ደግሞ እግዚአብሔር መሆኑ በዚህ ቅዱስ መጽሐፍ ሰፍሯል። ሁልጊዜም በመከራዋ ሁሉ በችግሯ ጊዜ ሁሉ እጆቿን ወደ እግዚአብሔር መዘርጋት እንዳለባት ይህ ቅዱስ መጽሐፍ ይነግረናል። ስለዚህ ዛሬም ሳንታክት ትልቁ ኃይላችን ጸሎት ስለሆነ መከራው እንዲያቆም የባሰ እንዳይመጣ እጆቻችን ወደ እግዚአብሔር መዘርጋት ይኖርባቸዋል። እያንዳንዱ ኢትዮጵያዊ አይደለሁም የሚለውን ትቶ ረስቶ በዕለታዊ ቁጣ ቢል እንኳ ያንን እንደው እንደ ወግ አጥብቆት በልክ መንገድ ተጉዞ እዚያ ላይ ሳይቆም በቃኝ መስሎኝ ነው፣ ትርፍ የለም፣ የጋራ ወገን ነው ያለቀው። ይልቁንም ደግሞ እንደው ዝም ብሎ እዚህ ድረስ መጥተው በማያስፈልግ መልኩ በምንሰማው አይኔ ባያየውም በምንሰማው ስንት ወጣት አለቀ፣ ስንቱ እንደ ቅጠል ረገፈ። ለምን ምን አለ? ያ ሁሉ ሰርቶ ቢኖር አገር ይለውጣል፣ ለምስኪኗ እናቷ ይደርሳል፣ ለወላጆቹ ጧሪ ቀባሪ ይሆናል፣ ለየሃይማኖቱ አለኝታ ይሆናል። ግን ዝም ብሎ ንጹሕ ደም እንዲፈስ ማድረግ ምንድን ነው ትርጉሙ? ስለዚህ ከዚህ መውጣት አለበት እያንዳንዱ፣ የባሰ እንዳይመጣ፣ ባለፈው መጸጸት ዳግም እንዳይደገም ወደ ነፍስ መመለስ፣ ጣልቃ ገቦችን አዋጊዎቻችንን የኢትዮጵያን ክብርና ማንነት የማይፈልጉ በራሳቸው ታሪክ የሚያፍሩ ግን ጊዜው በሰጣቸው ቁሳቁስ ራሳቸውን ከፍ ያደረጉ በጦር ኃይል የሚመኩ ቢኖሩ በእግዚአብሔር ኃይል አንድ ቀን እንደሚደቁ አምነን በጸሎት ወደ እግዚአብሔር እየለመን ቢቻል እነሱም ከመድቀቃቸው በፊት ኃያላን ነን ሲሉ ከእነሱ በላይ የኃያላን ኃያል እጁን ከመዘርጋቱ በፊት ወደ ነፍሳቸው ተመልሰው በቃን፣ አሁን ሰላም ሁኑ ትተናችኋል የሚሉበትን መንገድ በጸሎት እግዚአብሔርን መጠየቅ እስካለብን ድረስ እንጠይቃለን። ያንን ካደረግን ደግሞ እግዚአብሔር መሐሪ ነው። እንደነሱ ሀሳብ በበሽታውም አልቀናል። በሚሊየን ነው እንግዲህ ይህን ያህል ሚሊየን ያልቃል ተብሎ ነው አይደል የተወሰነልን። እስካሁን በሚሊየን አላለቅንም። በሺዎች ገብተን ይሆናል፣ በመቶ ሺዎችም አይደለም። ስለዚህ ከዚያ የሰወረ እግዚአብሔር ወደፊትም እንዲሰውረን በጸሎት፣ አሁንም ደግሞ እርስ በርስ እንደጠፉ ሀገሮች ገሌ ገሌ ማለት አያስፈልገኝም የታወቁ ስለሆኑ እንደነዚያ ኢትዮጵያ በዘር ትጠፋለች ብለው ነበር ያቀዱልን። እንደ እግዚአብሔር ፈቃድ ደግሞ አንድ ሆነን ነው ያለነው። ስለዚህ ለየት ያሉት ወገኖቻችን ደግሞ ባለታሪኮች ሲሆኑ ታሪካቸውን ረስተው፣ ባለወጎች ሲሆኑ ከወጉ ወጥተው ኢትዮጵያዊነታቸውን ከፍ አድርገው ማንጸባረቅ የሚችሉት አይደለንም ለማለት ጨርሶ መሞከር የሌለበት፣ ይህን በተናገሩት ሰዎችም አፍረው አፍረናል፣ ኢትዮጵያውያን አይደለንም በሚሉት በመሰረቱ አፍረናል፣ ኢትዮጵያውያን ነን፣ ችግራችን ይሄ ነው፣ ይህንን ችግር እንፍታው የሚሉበትን መንገድ እንዲቀይሱ እግዚአብሔር ያስተካክለው ብለን ወደ እግዚአብሔር እንጸልይ። ለእነሱም ልብ ይስጥላለሁኝ።